አምና ሐምሌ 10 ቀን ሞተ ልጅ፣ በጥይት ገደሉት። በመጀመሪያ ደረጃ እርሻ ላይ የዝችን ባል ትናንት ነግሬያቸዋለሁ። የዝችን ባል እሷ ሙሉ እርጉዝ ሆና እሱ ወሰዳት። ተነበሮ ጥማይ በሬ ወሰደ ወሰደ። በጥይት ብዛት ተመለሰች። እሷ ጥማይ በሬ ወሰደ፣ አረደና በላ። ተዛ ይዞ ልጄን ሲፈልግ ሲፈልግ ትልቁን አንጋፋውን ልጄን ገደለው ገደለው። እኔን ደግሞ ፈለገኝ። ይህችንም ሴቷን ፈለገ፣ ወንዱንም ፈለገ። በዛ ተሰደን ሐምሌ 10 ቀን ገደለው። ሀና ማርያም ዕለት ተቀበረ። ሐምሌ 10 ቀን እኛ 12ቱን አውጥቼ እቺ በሰባቱ ባለቤቴና እነዚህ ልጆች በሰባቱ መጡ። 12 በ16 እኔ በሙሉ ለቀኩ። ቤቴ እንዳለ አዝመራ እንዳለ ለቅቄ መጣሁ። ለዚሁም የቀበሌ አስተዳደር ያቅልኛል፣ ተረድቶታልም፣ ገለታው ተረድቶታል፣ የፊተኛውም ያሁኑም ተረድቶታል። ይሄ ሁሉ ቤተሰብ ከዚህ በላይ አለ፣ እንዲሁም ቀሪ አለ። ይሄ በሙሉ የኔ ነው። ይሄኛው ሲቀር እዚህ እንዳለች እንጂ በሙሉ የኔ ነው። ተሰዶ የመጣ ነው። አሁንም ቀሪ አለ። አሁን ያልመጡ ሰዎች አሉ ቀሪዎች እና በዛ ተሰድጄ አላዝመራዬ ወድሞ ይሄ ሁሉም በሙሉ አገር ያውቀዋል። አንድ ፍሬ እህል አላገኘው። ተሰድጄ እርግጥ አዲስ አበባ የተባረከ ነው፣ የመንግስት ሀገር ነው። እየለመንኩም ግማሹም አርማታ እየሰራ እየበላን እስከ ዛሬ ደርሰናል። ሐምሌ 16 የወጣው ሐምሌ 16 ዓመት ያልፎ ሁለተኛ ዓመቴ ነው። የአብይ ችግር ብቻ ነው። የአብይ ችግር ብቻ ነው። በምንም አይነት አገሪትን አልተቆጣጠረም። መልስ እዛ ዘበኛዋን እየሰደደኝ ነው። አንዱን ሌባ እያማከበ እያቆመች በጥይት ያስመታች። ያ ደርግ ምን አለ? የገዛ ያጠጩን እየደበደበ አቅርባለው ያውቁታል። እነዚህ እና አበበ ዘውዴን የገዛ ወንድሙን ይዞ ወጥቶ ነው የገደለው። ሰጠር እሱ ራሱ ይሄ ሁሉ የበደለን የአብይ ችግር ነው የሚለውን ጥያቄ አቅርቤያለሁ። አበቃው።
ሀገራችን ጥሩ ነበር። ቅቤ ሞልቷል፣ ጤፍ ሞልቷል፣ ማሽላ ሞልቷል፣ ያበላሉ ድሃ ሞልቷል። ያ ድሃ ሁሉ ያበቀለውም የት እንደገባ አውሬ በላው፣ ዝም ብሎ ምግብን በላው። እነዛ ደግሞ አሁን ንሁል አዋጡ አሉ ሚኒሻዎች፣ በሰኔ ያዋጣል ቀለባቸውን ማለት ነው። ቀለባቸውን አዋጥተን ሰጥተናቸው ወደ ሌቦች ዘንድ አይሄዱ። ሌቦች በአንድ ጎን ይመጡና ደግሞ ነው አብሉን ይላሉ። ስናበላቸው አንዱ ባይሉ ሽታም አለ እውነተኛም አለ። እገሌ ያበሉ ነው ያበላቸው ይላል። ዳኞች መጥተውኛል። ምን ነው በወጣን ነው ሲር ያለ ዳኛ ይምጣልን። ሲር አድርጎ ስቅል ያርጋቸው እነዛ ሌቦች። እኛ ምን በወጣን እንዲሆች ተቃጠል ሞት፣ ልጆቻችን ተበተኑ በያለበት እንዴት እናርገው? አብይ መጣ አብይ መጣ ሲሉ ሰንብተው በኋላ አብይ ሌባ አብይ ቂጡን አጠባሉት። ደግሞ ይኸው ይሄን ሲሉት እንኳ ፈላ ብሎ ሲር አድርጎ ቢይዘው ተሱ ያመልጥ ነበር። ተሰጥቷል መንግስትነቱን አያመልጥም ነበር። አበዬ ልጆቼ ስንት ነው የወለዱት? 9 ናቸው። አሁን ሸግሮኝም አይደል የመጣሁ እህሌ በዱር እንዲያለ ነው። አንድ ድሃ ልጅ አባቱ ሞቶበት እንዲሁ ትንሽ ገንዘብ አለችው፣ እሱ ብቻ ነው ባረዳ ያለ። ፈራሁ። ዘመድ የሚባሉት ወይ ሽፍታ ይሆናሉ፣ መጥተው ይበሉብኝና ይደበድቡኛል። ፈራሁ። እንዴት ልሆን መጥቼ ዛሬ የምሰቃየው? እንዴት ያለ ዳኛ እንዴት ያለ ዳኛ ቢመጣልን ኖሮ እኛ ምንም አንሆንም ነበር። ሀገራችን ሸጋ ነው። የሸገሩን ተዝሁ ብድግ ብለው ታረዳው ላይ ብድግ ብለው ሽፍትነት፣ ተዛ ሄደው አንዱን መግደል። አሁን ትናንትና የገደሏቸው አመቾቼ ናቸው። ይኸው አንድ ልጅ አቡ ጥቁር ውሃ ቢገሉት እነሱ ሳይሰሙ ዘመዶቹ ሳይሰሙን ልፍጃቸው ወጥቼ ብሎ ነው አበባ የመሳሰሉ እንዴት አለ ቤት አላቸው ቁጭ እንዲያሉ ቤታቸው ወስዶ እርም ያደርጋቸው።
ልጄን ገለውብኝ ነው አባት፣ ልጄን ገለውብኝ፣ አጎቴን የገደለብኝ፣ አብሬ አልበላም አብሬ አልጠጣም ጠገነ ነኝ ብዬ ተሳድጄ አራት ልጅ ይዤ መጣሁ። ይኸው ዛሬ ጎዳና ላይ ነው የምሰቃይ። ስለዚህ መላውን አጥቼ ውስጥ ሀገሩ ምስተ ሰዎቼ ወጥቼ ይኸው እዚህ እንገዋለላለሁ። በችግር ነው የመጣሁ። ልጄን ስለገደሉብኝ ነው።
አሁን የት ነው የምትኖሪው? በምን ሁኔታ ላይ ነው?
እዚሁ ቀጨኔ ነው፣ እንትን ማርያም ወንዝ ይባላል። እዛ ነው ያለው። አዎ ለዕለቱ ብዬ ተከራይቼ ነበር። አሁን የምሰራው አጥቼ እስከ ልጆቼ ዝም ብዬ እየተንገዋለልኩ ነው ያለሁ።
አይተናል፣ ተረድተናል። የሚያሳዝን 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 ነገር ነው በእውነት። መቼስ መንግስት የሚባለውን ተቋም ስናቋቁም እኮ አንዱ ዋናው ፍላጎቱ የሰው ልጅ ፍላጎት ከሽፍታ፣ ከቀማኛ፣ ከሌባ የሚያስጥል ስለሆነ ነው። መንግስት አስጥሎ ከዚህ አስጥሎን እያረስን እርሻ አራሹ እርሻውን አርሶ እንዲኖር፣ ነጋዴው ንግዱን እዚሁ ሆነ አይሻልም? ነጋዴው ነግዶ በትክክል በሰላም እንዲገባ፣ ትርፉን በሰላም እያከማቸ ተጨማሪ ስራ እንዲሰራ፣ ገበሬው ሆይ ያለ እንዲያርስ ነው አይደለም። ሰላም ያስፈልጋል። ያ ሰላም የማስጠበቅ ኃላፊነት ቁጥር አንድ የተቀመጠው በመንግስት ላይ ነው። መንግስት የተቀጠረው ለዚህ ነው። ይህን ኃላፊነቱን ካልተወጣና ለቀማኛ ለሌባ አሳልፎ የሚሰጥ ከሆነ መንግስት አለ ማለት አይቻልም፣ አይቻልም። መንግስት አለ የምንለው እኛ መንግስት ሰላማችንን ካስጠበቀ ነው። የመጀመሪያው ቁጥር አንድ ነገር የእኛን ከቀማኛ ማዳኑ ነገር ቁጥር አንድ ነው። እሱ ነው ዋናው ነገር። ስለዚህ እኔ አሁን የደራ ጉዳይ በብዙ ዜናዎች ከዚህ በፊትም ወጥቷል። የኢትዮጵያ ሕዝብ ብዙን አውቆታል። ዛሬ ግን እዚህ እኛ ቢሮ ላይ መታችሁ ደግሞ እንዲህ በደላችሁን በመናገራችሁ እንደገና ደግሞ ለኢትዮጵያ ሕዝብ ችግራችሁን ለማሳወቅ ያስችለናል። ከሁሉ በላይ ግን እኔም ማዝነው እዛ አካባቢ እኔ ባለስልጣናቶችንም አነጋግሬ ያለው እሳቸው አገናኝተውኝ ስልክ አሳተውኝ እዛ አካባቢ ያሉ ማለት ነው። መንግስት ሊቆጣጠራቸው አልቻለም የሚባለው ነገር ግን በፍጹም እንዳትቀበሉት። መንግስት እንዴት ነው ሽፍታን የማይቆጣጠረው? ሽፍታን የማይቆጣጠር መንግስትማ ከሆነ ምኑ መንግስቱ ነው? ሽፍታው ነው መንግስቱ ማለት እኮ ነው። አይደለም እንዴ? ሽፍታን ያንን ሽፍታ የሚያስፈልገውን ኃይል አሰማርቶ አጥፍቶ ያንን ህዝብ በሰላም የማኖር ኃላፊነት አለበት መንግስት። ይህን ካላደረገ ሴራ አለ ማለት ነው። ከመንግስት የመንግስት እጅ አለ ማለት ነው። በዚህ ውስጥ ከበስተኋላው መንግስት እየገፋ እናንተ በሰላም እንዳትኖሩ ያን አካባቢ እየለቀቃችሁ ብን ብላችሁ ጠፍታችሁ ሌላ የሚፈልገውን ኃይል እያመጣ ለማስፈር የሚጠቀምበት ዘዴ ነው ማለት ነው። እኛ የምንወስደው እንደዛ ነው። ጽንፈኞች አሉ የአካባቢ በተለይ አማሮች ከዛ አካባቢ እየተገፉ እየተገፉ እየተባረሩ እንዲሄዱ የሚደረግበት ሁኔታ እንዳለ በደንብ አጥንተነዋል። የደራ ጉዳይ የተለየ እንደሆነ በደንብ አጥንተን፣ ስለዚህ አሁን ሁለት ነገር በዚህ አጋጣሚ ማስተላለፍ ፈልጋለሁኝ። አንደኛ ይህንን ቪዲዮ የምታዩ ኢትዮጵያውያን በመላው ዓለም ያላችሁ ደራ ሰላም አጥታለች። ደራ አርሶ መብላት አልቻለም። የደራ ህዝብ በሰላም ወጥቶ መግባት አልቻለም። የደራ ህዝብ ያከማቻትን ጥቂት ገንዘብ ወይ ልጁን ወይ እናቱን ወይ ባልየውን አፍኖ የሚነጠቅባት ምድር ሆናለች። ደራ ዘመዱን አልቅሶ መቅበር ያልቻለባት፣ ልጁን መዳር ያልቻለባት፣ በሰላም ወጥቶ መግባት የማይቻልባት ሆናለች። ሽፍታ የትም ሀገር ነው ያለው። ሽፍታ መርሃ ቤት ያለ መንዝም አለ፣ የትም ሀገር አለ። ግን ይህን ያህል አይሎ እንደው ቀበሌውን ሁሉ እስኪያፈናቅል ድረስ መንግስት ዝም ካለ ራሱ መንግስት እጅ አለው፣ interest አለው ማለት ከኋላ እጅ አለው ማለት ነው እንጂ ሽፍታ አሸንፎ መንግስትን አሸንፎ ይህን ሁሉ ህዝብ እያስለቀሰ የሚኖርበት ነገር ሊኖር አይችልም።